ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።
እንዴት ቆያችሁን? የቃል ስፖርት የትንታኔው ቻናላችን ቤተሰቦቻችን፣ አጠር አጠር ያሉ የዝውውር መረጃዎችና በቡድኖች ወቅታዊ ሁኔታ ላይ ትኩረት ያደረጉ ፕሮግራሞችን በየዕለቱ የምታገኙበት የሁለተኛው ቻናላችን ቤተሰቦች እንዴት ቆያችሁን? ቃል ስፖርት የትንታኔው ቻናላችን ደግሞ አጠር አጠር ያሉ የዝውውር መረጃዎችን ከዚህ በማስቀጠል እናቀርብላችሁና እንደዚሁም ደግሞ በፕሪሚየር ሊጉ አንድ ቡድን መርጠን በቡድኑ ዙሪያም በተለይም ማንቸስተር ዩናይትድ አሁን ከአሰልጣኝ ለውጥ ጋር በተያያዘና ራትክሊፍ ያወጡት ሰነድ በጣም አነጋጋሪ ነው። በተለይ ሕገ ደንቡ በጣም አነጋጋሪ ሆኗል። በርከት ያሉ ጉዳዮችን በዚህ ዙሪያ እናነሳለን። ግን አስቀድመም ከዝውውር ጋር የተያያዙ በ rumor ደረጃ ሊሆን ይችላል ሊፈጸሙ ያሉ የተወሰኑ ዝውውሮችን እናስቀድምን እናንሳ በየክለቦቹ። የመጀመሪያው ነገር አርሰናል ነው። አርሰናል በክረምቱ በርካታ ተጫዋቾችን እንደሚለቅ ይጠበቃል። አሁንም በተለይም እንደ ኤሚል ስሚዝሮ፣ ቶማስ ፓርቲ ያሉ ተጫዋቾች ቡድኑን መልቀቃቸው የሚቀር አይደለም። ፓርቲ ይለቃል፣ ኤሚል ስሚዝሮ፣ እነ ኒኬታ ክለቡን ይለቃሉ። እኚህ ለእርግጠኝነት በጣም የቀረቡ መረጃዎች ናቸው። ከአርሰናል ጋር የሚቀጥሉ አይመስሉም። ተጫዋቾቹ ዋነኛ ነገር በማይክል አርቴታ ተመራጭ ሊሆኑ አልቻሉም። እነሱ ደግሞ የመጫወቻ ጊዜን ይፈልጋሉና ከአርሰናል እነኚህ ተጫዋቾች መልቀቃቸው የሚቀር ነገር አይደለም። ስለሆነም እነኚህ ተጫዋቾች አርሰናልን በይፋ በዚህኛው ክረምት ይለቃሉ ተብሎ ይጠበቃል። እንደውም በዜናው ቻናላችን ላይ እንደ ፉልሃም ያሉ ክለቦች በተለይም የስሚዝሮ ፈላጊ ናቸው። በእርግጥ ሳምቢ ሎኮንጎም አርሰናልን በዚህ ክረምት ከሚለቁ ተጫዋቾች አንደኛው ነው። በሉተን ታውን ተመልክተነው ነበር ይህንን ተጫዋች። ያው የፓርቴ መዳረሻ ናፖሊና ዩቬንቱስ ይጠበቃሉ በአውሮፓ ከቆየ፣ አሊያም የአረቡ ክለብ ይጠበቃል። አርሰናል እነኚህን ተጫዋቾች ከለቀቀ በኋላ ደግሞ አንደኛ የሚፈልገው ተጫዋች የአማካይ ስፍራው ተጫዋቹ ብሩኖ ጉማሬሽን በተለይም እነ ቶማስ ፓርቴ ከለቀቁ በኋላ ዳግላስ ሉዊስ እና ብሩኖ ጊማሬሽ በዋነኝነት ለዚህ ቦታ በእጩነት የተያዙት ናቸው። በአርሰናል በኩል እነ ማርቲን ዙቢሜንዲም እዚህ ዝርዝር ውስጥ አሉ። ምናልባት ግን ትንሽ ከበድ ሊል ይችላል የማርቲን ዙቢሜንዲ ጉዳይ። ግን ብሩኖ ጉማሬሽ እና እንደዚሁም ደግሞ ዳግላስ ሉዊዝን የመሀል ሜዳ ክፍሉን ለመተካት እንደ አማራጭ ተይዟል። ያው የብሩኖ ጉማሬሽን ጉዳይ አርሰናሎች በቀድሞ ተጫዋቻቸው ጭምር ይዘውታል በነ ጂልቤርቶ ሲልቫ አማካኝነትና ይህን ተጫዋች ለማግኘት ጥረት ያደርጋሉ። በአርሰናል በኩል በትልቁ የሚጠቀሱት የሰሞኑ የዝውውር እንቅስቃሴዎች እነኚህ ናቸው። በእርግጥ June 14 ነው የዝውውር መስኮቱ የሚከፈተው። ወደ 15 ያህል ቀናቶች ይቀሩታል ይህ የዝውውር መስኮት ሊከፈትና ከዛ በፊት ግን አርሰናሎች ከበርካታ ከተጫዋች ወኪሎች ጋር እየተነጋገሩ ነው። ለአብነት ያክል በዚህ ሳምንት ያነጋገሩት አንደኛው የቤንጃሚን ሼሽኮን ወኪል ነው። የ9 ቁጥር ቦታውን ለመፍታት የመጀመሪያ እቅዳቸው እሱ እንደሆነ ይታወቃል። ሌላኛው እቅዳቸው ቪክተር ጊዮሬስክ ነው። ቪክተር ጊዮሬስክ በስፖርቲንግ ቤት ዘንድሮ 300 በላይ ኳሶችን በተቃራኒ ሳጥን ውስጥ ነክቷል። የዚህን ያህል ኳሶችን የነካ አንድም ተጫዋች በአውሮፓ አናገኝም እንደ ቪክተር ጊዮሬስክ እና አርሰናል በዚህ ረገድ ይሄን ተጫዋች ይፈልገዋል። ምንም ጥያቄ የለውም። አርሰናል የፈለጋቸው ተጫዋች ላይ የጥራት ጉዳይ አይነሳባቸውም። ብሩኖ ጉማሬሽ በኒውካስል ራሱን በደንብ አሳይቷል። ዳግላስ ሉዊዝ በዌስትሃም ዩናይትድ በደንብ ራሱን ያሳየ ተጫዋች ነው። ቪክተር ጊዮሬስ በስፖርቲንግ አሳይቶናል። አጥቂው ቤንጃሚን ሼሽኮን በአርቢ ላይፕዚግ በደንብ አሳይቶናልና እነኚህን ተጫዋቾች ለማምጣት አርሰናል ጥረት ያደርጋል። ተጫዋቾቹ የጥራት ችግር የለባቸውም። ትልቁ የአርሰናል ፈተና ሆነም ቢሆን እነኚህን ተጫዋቾች በማምጣት ሂደት ላይ ለእነኚህ ክለቦች የሚከፍለው የውል ማፍረሻና የተጫዋቾቹ ሳምንታዊ ደሞዝ ይሆናል ተብሎ ነው የሚጠበቀው። በክረምቱ አርሰናል በደንብ ይሰራበታል ተብሎ ይጠበቃል። በዜናው ፕሮግራማችንም ከአርሰናል ጋር የተያያዙ ሰፋ ያሉ መረጃዎችን አንስተንላችኋል። በሊቨርፑል በኩልም የሚጠበቁ ዝውውሮች አሉ። በተለይም ደግሞ ባለፈው season ጀምሮ የሚፈልጉት ተጫዋች አለ። የሪያል ማድሪድ ሮድሪጎን ይፈልጉት ነበረ። በወቅቱ ያው ተጫዋቹ ፈቃደኛ አልነበረም። ሪያል ማድሪድ ምንም የመሸጥ እቅድ የለውም። አሁን ግን አርሰናሎች በሊቨርፑሎች ይህንን ተጫዋች ለማግኘት የተሻለ እድል የሆናቸው የኬሊያን ምባፔ ወደ ሪያል ማድሪድ ማምራት የማይቀር መሆኑ ከተረጋገጠ በኋላ ይህ ተጫዋች ሪያል ማድሪድን ይለቃል የሚሉ መረጃዎች እየወጡ ነውና ይህ ተጫዋች ቀጣይ እንግዲህ ከተጠባባቂ ወንበር ይልቅ አንድ ትልቅ የአውሮፓን ክለብ ከመረጠ ሊቨርፑል ምርጫው እንዲሆን ተጫዋቹን ማግባባት ሂደት በቅርቡ ይጀመራል ተብሎ ነው የሚጠበቀው። ሊቨርፑሎች ትልቅ እቅድ ይዘዋል ይህንንም ተጫዋች ለማምጣት በክረምቱ አንደኛው ሊቨርፑል ቤት የሚጠበቀው ነው። የግብ ጠባቂያቸውም ኬለር ጉዳይ እስካሁን አለየለትም። ልክ እንደ ሞሐመድ ሳላህ፣ ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ ሁሉ ሊቨርፑልን ይለቃሉ ተብለውም እንግዲህ ስማቸው በተደጋጋሚ ከሚነሳው ተጫዋች ይሄ አንደኛው ነው። ኬለር ግብ ጠባቂው አሊሰን ቤከር ባልነበረባቸው ጨዋታዎች ላይ እንዴት ወሳኝ ተጫዋች እንደነበረ ተመልክተናል። በእርግጥ ቨርጅል ቫንዳይክ እንደሚቀጥል የተወሰነ ፍንጭ ሰጥቷል። ሞሐመድ ሳላህም በተመሳሳይ፣ ትሬንት አሌክሳንደር አርኖልድም እንደዚሁ አይነት አቋም ነው ያለው። ግን የግድ ከሊቨርፑል ጋር መቀጠል ብቻ ሳይሆን ያው አንድ ዓመት የግድ ከሊቨርፑል ጋር ሊቀጥሉ ይችላሉ ኮንትራት ስላላቸው። ግን የግዴታ ሊቨርፑል እነኝህን ተጫዋቾች በዓመቱ መጨረሻ በተለይም በ2025 በነፃ ላለማጣት ሲል ኮንትራታቸው ያስፈልገዋልና በምን አይነት መንገድ ይቀጥላሉ የሚለው ነገር በራሱ አርኔ ስሎት June 1 ስራቸውን በይፋ ይጀምራሉና ከ2 ቀን በኋላ ስራቸውን ሲጀምሩ እኚህ ሰው ትልቅ ውሳኔ ይጠብቃቸዋል። ሊቨርፑል ቤት ያደርጉታል ተብሎ ነው የሚጠበቀው። የተወሰኑ በእሳቸው አሰልጣኝነት ስር እንዲቆዩ የሚፈለጉ ተጫዋቾች አሉ። እነ ሉዊስ ዲያስ፣ ሳላህን ጨምሮ በርካታ ከዋክብቶች እንዲለቁ አይፈለግም። በዚህ ዓመት ያው የራሳቸውን ዋና ቡድን እስኪያሳዩ ድረስ ይፈለጋል። ሊቨርፑልም በአንድ calendar ስር በርካታ ሂሳብን አውጥቶ ተጫዋቾችን ማስፈረም አይችልም ከ Financial Fair Play አንጻርና ቀስ በቀስ ነው ተጫዋቾችን መተካት የሚፈልገው። ግን ሳላህን፣ ቨርጅል ቫንዳይክና ትሬንት አሌክሳንደር አርኖልድን በዚህ ዓመት ያለ ፊርማ ወይም ኮንትራታቸውን ሳያድሱ የሚያቆይ ከሆነ ልክ ፓሪሰን ጀርሜን ኪሊያን መባፔ ላይ እንደከፈለው አይነት ዋጋ ሊከፍሉበት ይችላሉና በቀጣይ በአርኔ ስሎት ውሳኔ የሚጠብቁ ጉዳዮች ናቸው። ከቼልሲም ዝውውር ጋር በተያያዘ በበርካታ ክለቦች የሚፈለገውንም አሁንም የባርሴሎናን ሮናልድ አራሆን ጉዳይ እየተመለከቱት እንደሆነ ይታወቃል። ይህ ተጫዋች ከባርሴሎና መልቀቁ የሚቀር አይመስልም። በዚህ ክረምት በርካታ ፈላጊዎች አሉት። ባርሴሎና ከፋይናንስ ረገድ ነው ተጫዋቹን ለመልቀቅ ምናልባት እንደ ግዴታ ሊቀመጥበት የሚችለው እንጂ ከዛ በተረፈ ተጫዋቹን የመሸጥ እምብዛም ግዴታ ላይኖርባቸው ይችላል። በጣም የሚወዱት quality ያለው ተጫዋች ነው በሁዋን ላፖርታ ስር። እንደውም እሳቸው የትኛውም ተጫዋች የመሸጥ ግዴታ ውስጥ ብገባ መጨረሻ የምሸጠው ተጫዋች ሮናልድ አራሆ ነው ማለታቸው ይታወሳል። ቼልሲ ይህንን ፈልገውታል። ሊለቋቸው የሚችሉ በርካታ ተጫዋቾች አሉ በቼልሲ በኩል። አሁንም ቢሆን የኮነር ጋላገር ጉዳይ የሚቀር አይመስልም ቼልሲን የመልቀቁም። ከዛ እነ ትሬቮ ቻሎባ አሉ፣ ቦርሃን አለ፣ ማትሰንን የመሳሰሉ ተጫዋቾች አሉ። በቼልሲ ያደጉ ተጫዋቾች ናቸው እነኚህ ተጫዋቾች በሙሉ እና የቡድኑን ባህል በደንብ ከሌላው ተጫዋች በተሻለ የሚያውቁ፣ ግን ምናልባትም የአሰልጣኝ የፍልስፍና ጉዳይ ያው በቡድን ውስጥ ቢያድጉም ሁሉም ይጫወታሉ ማለት አይደለም። እንደየአሰልጣኙ ፍልስፍና እነኚህ ተጫዋቾች ወደ ሜዳ ገብተው እንዲጫወቱ ይደረጋልና ኮነር ጋላገር ግን ከነኚህ በተለየ በደንብ ብቃቱን አሳይቷል። በፖቼቲኖ የ51 ጨዋታ የአሰልጣኝነት ጊዜ ውስጥ በጣም ወሳኝ ከነበሩት የቼልሲ ተጫዋቾች አንደኛው እንደነበረ ይታወቃል። ያው ቼልሲ ፖቼቲኖን ካሰናበተ በኋላ በተለይም የኮነር ጋላገር ቼልሲ መልቀቅ እርግጥ እርግጥ የሆነ እየመጣ ይመስላል እና የሚቀርለት አይመስልም። የኢንዞ ማሬስካ ሹመት በራሱ ገና የምንጠብቃቸው ነገሮች አሉ። በቼልሲ ቤት ማን ይቀጥል ማን ይልቀቅ የሚለው በእርግጠኝነት የኢንዞ ማሬስካ መምጣት ለኮል ፓልመር ልዩ እድል ነው። በማንቸስተር ሲቲ ቤት የታዳጊውን ቡድን ሲያሰለጠኑ ነበረ ኤንዞ ማሬስካ። ከዛ ሚኬል አርቴታ የአርሰናልን አሰልጣኝነት ስፍራ አግኝቶ ሲቲን ለቆ ሲሄድ ኤንዞ ማሬስካ ነበሩ ይሄንን ቦታ ተክተው በማሰልጠን ረገድ ምክትል አሰልጣኝ የነበሩት በፔፕ ጋርዲዮላ ስር። ከዛ በፊት ግን ኮል ፓልመርን በሲቲ የታዳጊዎች ቡድን ውስጥ አሰልጥነውታልና ለኮል ፓልመር ጥሩ አጋጣሚ ሊሆን ይችላል ተጫዋቹ አሰልጣኙ በመምጣቱ ረገድ። እሳቸው ግን ትልቅ ፈተና ይጠብቃቸዋል። 5 ዓመት ነው የፈረሙት። ፖቼቲኖ 51፣ ግራም ፖተር 31፣ ፍራንክ ላምፓርድ 11፣ ቶማስ ቱሄል 7፣ ብሩኖ ሳንተር አንድ ጨዋታ በቶድ ቦል ስር መርተዋል። ኤንዞ ማሬስካ 5 ዓመት ፈርመዋል። ግን ምን ያህል ጨዋታ ይመሩታል የሚለው የሚጠበቅ ነው። እንግዲህ እሳቸው ወደ ቼልሲ መምጣታቸውን ተከትሎ በክረምቱ ምን አይነት ተጫዋች ይፈልጋሉ? በቀጣይ በቼልሲ ቤት የምንመለከተው ነው። ግን ከቼልሲ የሚለቁ በርካታ ተጫዋቾች አሉና ኮነር ጋላገር፣ ትሬቮ ቻሎባ፣ ኢያን ማትሰን፣ አርማንድ ቦርሃን ጨምሮ በርከት ያሉ ተጫዋቾች በዚህም ክረምት ይለቃሉ ተብሎ ነው የሚጠበቀው። ከሲቲ በኩል የሚጠበቁት በተለይም ክለቡን ይለቃሉ ተብሎ አንደኛው ኬቨን ደብሮይና እርግጥ አይደለም። አሁንም በርናርዶ ሲልቫ ክለቡን የመልቀቅ ስጋት ያለባቸው፣ እንደውም ክለቡ ማንቸስተር ሲቲ ራሱ 50 ሚሊየን ዩሮ ያቀረበ ማንኛውም ክለብ መውሰድ ይችላል እስኪል ድረስ የተጫዋች መውጫው ላይ የቆመ ይመስላል። ጃክ ግሪሊሽ ክለቡን አይለቅም ቢባልም በፔፕ ጋርዲዮላ ግን ማስጠንቀቂያ የተሰጠው ተጫዋች ነው። አቋም ማሻሻያ እንዲያደርግ በውድ ካመጧቸው ተጫዋቾች አንደኛው እሱ እንደሆነ ይታወቃል። በፔፕ ጋርዲዮላ ስር ሌላኛው ግብ ጠባቂያቸው ኤደርሰን ሞራይስ በራሱ በሲቲ ቆይታው እርግጥ አይደለም። ተጫዋቹ በጣም ከፍተኛ የሆነ አማላይ ገንዘብ ነው ከሳውዲ አረቢያ የቀረበለትና ይህንን ጥያቄ ለመቀበል እያቅማማ ነው ተብሏል። ይህ ተጫዋች በተለይም ደግሞ በሲቲ ያለፉት 6 የውድድር ዓመታት ዋንጫዎችን አሳክቷል። በሁሉም ዓመት ከሲቲ ጋር የዋንጫ ክብር ነበረው። ከዛ በተረፈ ደግሞ 6 የፕሪሚየር ሊግ ዋንጫዎችን ያነሳም ብቸኛው የፕሪሚየር ሊግ ግብ ጠባቂ ነው። አሁን ከዚህ ሁላ ጊዜ በኋላ ሲቲን ለመልቀቅ በራሱ ሊወስን ይችላል። ሲቲዎች ግን ቢያንስ አንድ ተጨማሪ ዓመታትን አብሯቸው እንዲቆይ ይፈልጋሉ ነው የተባለው። በቶትናም ሆትስፐርስ በኩል እነ ሪቻርድሰን ክለቡን ይለቃሉ ተብሎ ይጠበቃል። በኒውካስል ዩናይትድ በኩልም በርካቶች ይለቃሉ ተብሏል። ሉዊስ ካሪየስ ጨምሮ ፖል ዲሚት፣ ኬል ዋት እነኚህ የመከላከል ስፍራ ተጫዋች፣ የአማካይ ስፍራ ተጫዋቹ ጄፍ ሃድሪክ እና ማት ሪችም እንግዲህ ክለቡን ይለቃሉ ተብሎ ነው የሚጠበቀው። በፕሪሚየር ሊጉ እነኚህ በተለምዶ ትልቅ የሚባሉ ክለቦች እነኚህን የመሳሰሉ ተጫዋቾች ይለቃሉ ተብሎ ይጠበቃል። የዛሬው ርዕሰ ጉዳያችን ማንቸስተር ዩናይትድ ነው። በተለይም ማንቸስተር ዩናይትድ በርካታ ዝውውሮችን የማድረግ ግዴታም ጭምር ያለበት ቡድን ነው ራሱን ለማጠናከር። ያው በክረምት የሚደረጉት ዝውውሮች ላይ ግን የራትክሊፍ አስተዳደር ያወጣው ሕገ ደንብ ትልቁ መነጋገሪያ ርዕሳችን ነው ዛሬ። በተለይም ወደ ማንቸስተር ዩናይትድ ከመጡ በኋላ እኚህ ሰው የሰሯቸው አብዮቶች ይታወቃል። አስተዳደር ክፍሉን አብዛኛውን ቀይረውታል። ቀደም ባለው መረጃችንም በስፋት አድርሰናችሁ ነበር የራትክሊፍን ስራዎች። አሁን እኚህ ሰው የአስተዳደራዊ ስራ ከጨረሱ በኋላ ወደ ሜዳው ብቅ ብለዋል። ሜዳውም ላይ ከመጡ በኋላ ከበድ ከበድ ያሉ ውሳኔዎችን አስተላልፈዋል። አንደኛው ነገር አዲስ ፈራሚዎች እድሜያቸው ከ25 ዓመት በታች ነው ብለዋል። ስለሆነ ማንቸስተር ዩናይትድ ቤት ከዚህ በኋላ የትኛውም ተጫዋች ሲመጣ የእድሜው ጣራ 25 ዓመት ነው። ከዛ በኋላ ማንቸስተር ዩናይትድን ረጅም ዓመት ማገልገል አይችልም በሚል ወይም ደግሞ ከሌሎች ክለቦች ጋር ስኬትን አጣጥሞ የጨረሰና እድሜው የገፋ ተጫዋች ወደ ዩናይትድ ከዚህ በኋላ አንመለከትም ማለት ነው። ካዘሜሮ በጣም ውድ ዋጋ የወጣበት ግን ማንቸስተር ዩናይትድ ቤት የስኬት ረሃብ አለው ወይ ተብሎ ጥያቄ የሚያስነሳ ተጫዋች ነው። ማንኛውም ተጫዋች ሜዳ ላይ እንግዲህ የግል እንቅስቃሴውን ሊያደርግ ይችላል የሚታወቅበትን፣ ግን ስኬትን የመራብ ደግሞ more energetic ያደርጋቸዋል። በሪያል ማድሪድ የአውሮፓ ሻምፒዮንስ ሊግን ከ5 ጊዜ በላይ አሳክቷል። የስፔን ላሊጋን አሳክቷል። ብዙ የግል ክብሮችን አሳክቷልና እምብዛም ለግል ክብሮች ወይም ደግሞ ለዋንጫዎች የሚደነቅ አይነት ተጫዋች አይደለም። እንደዚህ አይነት ተጫዋቾች ዳግም በዩናይትድ አንመለከትም ብለዋል። ሌላኛው አዲስ የሚፈርሙ ተጫዋቾች ስመጥር ተጫዋቾች ያልሆኑ ናቸው ተብሏል። እንደውም እሳቸው አንድ ያነሱት ነገር በገንዘብ ኪሊያን ምባፔን ከምገዛ፣ ብዙ ስኬትን ከምገዛ ገንዘብ አውጥቼ ቀጣዩን ኪሊያን ምባፔን መግዛትን እመርጣለሁ ብለዋል። ከታችኛው ቡድንም እንግዲህ አምስት ተጫዋቾችን የማሳደግ ግዴታም አሰልጣኙ ላይ አስቀምጧል። ይሄ ለየትኛውም አሰልጣኝ ዩናይትድ ቤት ሲሰራ የማይሰረዝ ሕግ ነው። ዚነዲን ዚዳንም ቢመጣ ዩናይትድ ቤት፣ ጆዜ ሞሪኒዮም ወደ ዩናይትድ ይምጡ፣ አሊያም ደግሞ አሁን ስማቸው የሚያያዘው በተለይም እነ ማክነንም ጭምር ቢመጡ የትኛውም አሰልጣኝ በማንቸስተር ዩናይትድ ቤት ቢመጣ የማይሻር ሕግ ነው። ምናልባት ለአሁኑ አሰልጣኝ ኤሪክ ቴንሃግ ከማንቸስተር ዩናይትድ ጋር ቢቀጥሉ የሚያዋጣቸው ሕግ ይመስላል። ኮቢ ማይኖን አሳድገዋል በማንቸስተር ዩናይትድ፣ አሊያንድሮ ጋርናቾን በደንብ አሳድገዋል፣ ነካምቦዋላን አሳይተውናልና አምስት ተጫዋቾችን ከአካዳሚ ማሳደግ ሌላኛው በራትክሊፍ ዘንድ ለቀጣይ አሰልጣኝ የተቀመጠ ነው። ኤሪክ ቴንሃግን ቢቀጥሉ ሌላኛው አሰልጣኙ አዲስ ተጫዋች የሚፈልጉበትን ሜዳ ክፍል እንጂ እገሌ ይምጣልኝ ማለት አይችሉም። ይሄ ምናልባት ማንቸስተር ዩናይትድን ከኤሪክ ቴንሃግ ጋር ቁርጥ የሚያደርገው ነገር ይመስላል። ኤሪክ ቴንሃግ እንደ በርካቶቹ ሀሳብ እንደውም ለስንብታቸው ከማንቸስተር ዩናይትድ ሰዎች ቀጥታ መልእክትን አይጠብቁም። ይሄኛው ሕግ ብቻ እሳቸው በራሳቸው ከማንቸስተር ዩናይትድ ስራቸው እንዲለቁ ለማድረግ በቂ ነው ብለው ያስባሉ። አሰልጣኝ አዲስ የሚፈልገውን ተጫዋች ካለ ቦታውን ብቻ ነው የሚናገሩ። ክፍተት የገጠመውን ቦታ ብቻ እንዲያሳውቅ ይደረጋል። ከዛ እነ ዊልኮክስ በዚህ ስራ ላይ ይሳተፋሉ ማለት ነው። ከኤሪክ ቴንሃግ የሚቀርብላቸውን የሜዳ ክፍል ይገመግማሉ። የትኛው ተጫዋች መጥቶ ለዩናይትድ በዚህ ሜዳ ክፍል ላይ ቢጫወት የተሻለ ነገር ያደርጋል ብለው እድሜው ከ25 ዓመት በታች የሆነ ሶስት ተጫዋቾችን መልምለው ለኤሪክ ቴንሃግ ለአንተ ፍልስፍና ከነኚህ ሶስት ተጫዋቾች የቱን እናስፈርም ይሉታል። ኤሪክ ቴንሃግም እንዳልኳቸው የሚቀጥል ከሆነ አሊያም ሌላ አሰልጣኝ በዚህ መንገድ ቀጣዩን ተጫዋቹን ይመርጣል ማለት ነው። ለአብነት ያክል የማጥቃት 9 ቁጥር ቦታ ላይ ኤሪክ ቴንሃግ አጥቂ እፈልጋለሁ ካለም ጄሰን ዊልኮክስ ዝርዝር ያወጣሉ ማለት ነው። አንድ፣ ሁለት፣ ሶስት ብለው ለዩናይትድ መጫወት የሚችል፣ ከዋጋ አንጻር፣ ከእድሜው አንጻር፣ ቡድኑን በረጅም ጊዜ ማገልገል አንጻር ከብዙ ነገር ከገመገሙ በኋላ ሶስት ምርጥ ያሏቸውን ተጫዋቾች ለኤሪክ ቴንሃግ ያቀርባሉ። የ9 ቁጥር ተጫዋች ኤሪክ ቴንሃግ ከነኛ 9 ቁጥር ተጫዋቾች አንዱ እንዲመጣላቸው ትዕዛዝ ይሰጣሉ ማለት ነው። ያን ጊዜ ማንቸስተር ዩናይትድ በቀጥታ ከክለቡ ጋር ድርድር አድርጎ ያንን የ9 ቁጥር ተጫዋች ያመጣል ማለት ነው። ይህ ቀጣዩ ሂደት ነው ተብሏል። ለኤሪክ ቴንሃግ ሌላ በዩናይትድ ፈታኝ ነገር፣ not ለኤሪክ ቴንሃግ ብቻ፣ ለሁሉም ለማንቸስተር ዩናይትድ አሰልጣኞች ቀጣይ ለሚመጡት ፈታኝ የሚያደርገው ይሄ ነው። ባለቤቶቹ እንግዲህ የሚመርጡት እነሱ ይሆናሉ ማለት ነው። የሚመራው ደግሞ ይሄ ስራ በጄሰን ዊልኮክስ መሆኑን ራሳቸው ራትክሊፍ አረጋግጧልና ማንቸስተር ዩናይትድ ቤት አሁን ሁሉ ነገር መሬት እየያዘ የመጣ ይመስላል። እንደውም በአንድ መረጃችን ላይ ብለናችሁ ነበረ። ሳም አላርዳይስ የቀድሞ የፕሪሚየር ሊግ አሰልጣኝ የማንቸስተር ችግር የአሁን የኤሪክ ቴንሃግ ችግር አይደለም፣ ዩናይትድ ችግር ያለፉት 10 ዓመታት የዝውውር ፖሊሲያቸው ነበረ ስህተት ብለዋልና በትክክል ይህ የገባቸው ይመስላል። የራትክሊፍ አስተዳደርና የማንቸስተር ዩናይትድን የዝውውር ፖሊሲ 100% ቀይረውታል ማለት ይቻላል። ምናልባት ለዩናይትድ ደጋፊዎች በራሱ ትክክለኛ መንገድ ይመስላል። በዚህ መንገድ ተጫዋች መጥቶ ማየታቸው በብቃት በጥራት ቡድኑን ማገልገል የሚችል ተገምግሞ የሚመጣ ነው። ለአብነት ያክል አንቶኒ በራሳቸው በኤሪክ ቴንሃግ ፍላጎትና እንደዚሁም በሳቸው መሪነት የመጣ ተጫዋች ነው። ከዛ ለቡድኑ ምን አተረፈ ነው ዋናው ጉዳይ። ለዚህ ትክክለኛ መፍትሄ የሚሆነው አሁን እንደ ጄሰን ዊልኮክስ ያሉ ሰዎች በዚህ ኃላፊነት ላይ ተሾመው ስራውን ሲሰሩ በራትክሊፍ ምርጫውን የሚያደርጉት እነሱ ናቸው። ለኤሪክ ቴንሃግ ፍልስፍና ይበጃል ያለውን ደግሞ ከእጩዎች ውስጥ የሚመርጠው ኤሪክ ቴንሃግ ነውና በዚህ ረገድ አንቶኒ ብቻ እጩ ሆኖ አይቀርብም ነበረ በዚህ ረገድ። እና ለአብነት ያክል አሁን እነ ማይክል ኦሊሴ ይፈለጋሉ በዚህ መስመር ላይ፣ ፔድሮ ኔቶ አለ ከፕሪሚየር ሊግ እንኳን። እነኚህ ሁለት ተጫዋቾች እጩ ሆነው ይቀርባሉ። ከዛ ኤሪክ ቴንሃግ ይመርጣሉ ማለት ነውና ይህ አሰራር በጣም ጥሩና የተሻለ ውጤታማ ይሆናል ተብሎ ነው የሚጠበቀውና ሳም አላርዳይስ የዩናይትድ ቡድን ችግር ያለፉት 10 ዓመታት የዝውውር ፖሊሲው የተጠና ለመሆኑ ነው ማለታቸው ይታወሳልና በዚህ ረገድ አሁን እንግዲህ በስፋት ማንቸስተር ዩናይትድ ያዘዋውራቸዋል ከገጠመው የሜዳ ክፍል ችግር አንጻርና እንዲሁም ከልምድ አንጻር ካየነው፣ ራትክሊፍ ካነሱት አንጻር አሁን ፔድሮ ኔቶ የፕሪሚየር ሊግ ልምድ ያለው፣ በደንብ መጫወት የሚችል በዛ በቀኝ የማጥቃት ኮሪደር ላይ እና ጥሩ assist አድራጊ ነው። የፕሪሚየር ሊጉን ከፍተኛ assist አድራጊ ነበረ ተጎድቶ ከወልቭስ ቡድን እስኪቀነስ ድረስ። ማይክል ኦሊሴ ብዙ የተወራለት ተጫዋች ነው። በበርካታ ሚዲያዎች ስለሱ ብዙ ነገር ተብሏል። በጣም ጥራት ያለው የክሪስታል ፓላስ ተጫዋች ነው። በነ ኦሊቨር ግላስነር ስር በደንብ የሰለጠነና በጣም አስደናቂ ተጫዋች ነው ኦሊሴ፣ ብዙ ጥያቄ አይነሳበትም። ከዛነ ኦናና አሉ ከኤቨርተን፣ የመሀል ሜዳ ክፍሉን በተለይም የ6 ቁጥር ቦታውን ለማጠናከር በጣም የተሻለ የፕሪሚየር ሊግ ልምድ ያለው ተጫዋች ነው። ሌላኛው በዩናይትድ እቅድ ውስጥ ይኖራሉ ከሚባሉ ተጫዋቾች አንደኛው እሱ ነው። ሌላኛው የመከላከል ስፍራውን ለማጠናከር ደግሞ የኤቨርተኑ ጄረድ ብራንትዌይት ከማንቸስተር ዩናይትድ ጋር ረጅም ጊዜ ስሙ ሲያያዝ የነበረም ተጫዋች እንደነበረ ይታወቃል። ምናልባትም የራትክሊፍ አስተዳደር ይህን ሕግ መሬት ላይ ከማውረዱ በፊት የተወሰኑ በማንቸስተር ዩናይትድ ዝውውር ውስጥ ሊፈጸሙ ይችላሉ የሚባሉት ዝውውሮች እነኚህ ናቸው። በነፃ እንደ ቶሲን አዳራባዮ ያሉ ተጫዋቾችም ስማቸው በስፋት ከዩናይትድ ጋር ሲያያዝ ነበረ። ግን የዩናይትድ ፖሊሲ በእንደዚህ አይነት መልኩ ነው የሚሆነው። በጣም ጥራት ያላቸውን ተጫዋቾች ለማምጣት ትክክለኛው መንገድ ይመስላል በማንቸስተር ዩናይትድ ቤት። ከምንም ነገር በፊት ግን አሁንም የኤሪክ ቴንሃግ ምናልባትም ውሳኔዎች በጥቂት ቀናት ውስጥ ይጠበቃሉ። የእሳቸው ስንብት የሚመጣም ከሆነ ቀጣዩ አሰልጣኝ ማን ይሆናል፣ በምን አይነት መንገድ ቡድኑ ይቀጥላል የሚለው ነገር በራሱ አንድ ጥያቄ ምልክት ውስጥ ነው። ከእሳቸውም ጋር የሚቀጥል ከሆነ እሳቸው ይህንን ነገር አምነውት ይቀበላሉ ወይ ነው የመጀመሪያው ነገር። እሳቸው ፈላጭ ቆራጭ የነበሩበት የዝውውር መስኮት ከዚህ በኋላ አይኖርም በዩናይትድ። እሳቸውም ነበሩ የሚፈልጓቸውን ተጫዋቾች ዝርዝር እየሰጡ እንዲመጡ የሚያደርጉት። ከዚህ በኋላ ግን እሳቸው የሜዳ ክፍሉን ብቻ ነው የሚጠቁሙት። በእንደዚህ አይነት መንገድ ኤሪክ ቴንሃግ ተስማምተው ከዩናይትድ ጋር ይቀጥላሉ የሚለው ነገር በራሱ ትልቅ ጥያቄ ምልክት ውስጥ የሚገባ ነው። ግን በበርካታ ክለቦች የሚሰራ አይነት አሰራር ነው። እሳቸው ወደ ዩናይትድ ሲመጡ ስለተስማሙበት ነው እንጂ በዚህ ረገድ ክለቡ ነፃነት ስለሰጣቸው በርካታ ክለቦች ውስጥ እንደዚህ አይነት አሰራሮች ነው ያሉት። ምናልባትም እንደ ፔፕ ጋርዲዮላ ያለ በጣም ያሳመነ አሰልጣኝ እንደዚህ አይነት እድሎች ሊፈቀዱለት ይችላል፣ የሚፈልገውን አንድ ወይ ሁለት ተጫዋች እንዲያመጣ። ግን አብዛኞቹ ክለቦች ላይ እንደዚህ አይነት አሰራሮችን አንመለከትም። ክለቦች በብዛት ለቡድኑ የሚመጥና ቡድኑ አቅሙ የሚመጥን አይነት ተጫዋቾች ነው ወደ ቡድኑ የሚያመጣው። ዩናይትድ ግን በዚህ ረገድ ትልቅ ስህተቶችን የሰራባቸው በርካታ ዝውውሮች አሉ። ሮሜሎ ሉካኮ በውድ የተገዛ ተጫዋች ነው፣ ቡድኑን አልጠቀመም። ጀደን ሳንቾ በውድ የተገዛ ተጫዋች ነው፣ ቡድኑን አልጠቀመም። እነ ቫንደቪን ሲመጡ ከአያክስ በትልቁ ተወርቶላቸው ነበር፣ ግን ከዩናይትድ ጋር መዋሃድ አልቻሉም። ከዛ በተረፈ ፖል ላቤሌ ፖግባ የቀድሞ ክለቡ እንደነበረ ይታወቃል ዩናይትድ እና ዳግም ነበረ ወደ ዩናይትድ ያስኮበለሉት። ምን እንደተፈጠረ ይታወቃል። በጣም ትልቅ ስህተት ሰርቶበታል የሚባለው የማንቸስተር ዩናይትድ እንደውም የቡድኑን ሚዛን እስኪስት ድረስ ያደረገው ከአርሰናል አሌክሲስ ሳንቼዝን ያመጡበት ሌላኛው ትልቁ መነጋገሪያ ርዕሰ ጉዳይ ነበረና ማንቸስተር ዩናይትድ ቤት እንደዚህ አይነት ተደጋጋሚ የዝውውር ስህተቶችን ተመልክተናል። ሳም አላርዳይስም ያነሱት አንደኛው ሀሳብ የማንቸስተር ዩናይትድ ትልቁ ስህተቱ የ10 ዓመት የዝውውር እቅዱ ማለታቸው እነኚህ ዝውውሮች ሲነሱም ትልቅ ማሳያ ሊሆን ይችላልና ከዚህ በኋላ እንደዚህ አይነት ዝውውሮችን አንመለከትም በማንቸስተር ዩናይትድ ቤት። የራትክሊፍ ሂደት እንግዲህ ቀስ እያለ አስተዳደር ላይ እነ ኦማር ቤራዳን፣ ጀሰን ዊልኮክስ፣ ቀጣይነት ዳን አሽዎርዝ በትልቁ ስማቸው የሚነሱ እግር ኳሱ ላይ በደንብ የሰሩና ቡድኖችን የሄዱባቸውና ያገለገሉባቸው ቡድኖች ላይ ምን አይነት ጥራት ያላቸው እንደሆነ አስመልክተውናል። አብዛኞቹ ያው የሲቲ ቤት የነበሩ የቀድሞ የሲቲ ኃላፊዎች ናቸው። ከሲቲም ጭምር ነው ዩናይትድ ያመጣቸውና ምናልባትም የሲቲን ተሞክሮና ልምድ አካሄዱላ ወደ ማንቸስተር ዩናይትድ ያመጡታል ተብሎ ነው የሚጠበቀውና በትክክል ማንቸስተር ዩናይትድ አስተዳደራዊ ለውጡ አብዮቱ ወደ ሜዳ ላይ ዳግም የሚተገበረም ከሆነ በትልቁ ማንቸስተር ዩናይትድን ይለውጠዋል ተብሎ ነው የሚጠበቀው። ቢያንስ ፍንጭ የምናይበት ዓመት ሊሆን ይችላል በማንቸስተር ዩናይትድ በኩል። እንግዲህ የኤሪክ ቴንሃግ መቀጠል ስንብት ቢኖር ራሱ ከዚህ በኋላ ብዙ ነገሩ ቁጥጥሩ የሚኖረውም በራትክሊፍ ዙሪያ ባሉት ሰዎች ነውና ምናልባትም ኤሪክ ቴንሃግ ብቻ የማይወቀስበት ቢቀጥል ወይም ደግሞ ቀጣዩ የሚመጣው አሰልጣኝ ብቻ የማይወቀስበት አሰራር ይሆናል። በጣም ግልጸኝነት ያለው አሰራር፣ ለእያንዳንዱ ጥፋቶች ተጠያቂዎች ያሉበት፣ ለእያንዳንዱ ዝውውር ክለቡ እውቅና የሚሰጥበት ነውና ትክክለኛ አካሄድ ይመስላል። ቢያንስ ያው የቀጣዩ አሰልጣኝን ጉዳይ እንተውና ማንቸስተር ዩናይትድ ቤት ግን የተወሰኑ መሰረታዊ ለውጦችን እንድናይ የሚያደርጉን እንቅስቃሴዎች ናቸው እና ይበል የሚያሰኝ ነው። ወደ ሜዳ ላይ ከወረዱ በኋላ ደግሞ ምን አይነት ሂደት ይኖራቸዋል የሚለው ነገር የሚጠበቅ ነው የሚሆነው። የዩናይትድ ደጋፊዎች ቢያንስ ቢያንስ አሁን ቡድናቸው የፕሪሚየር ሊግ ዋንጫን ማሳካት ብቻ ሳይሆን በአውሮፓ ሻምፒዮንስ ሊግ ከዓመት እስከ ዓመት የሚሳተፍበትን ደረጃ ይዞ የማጠናቀቅ ነገር በራሱ ትልቅ ጥያቄ ምልክት ውስጥ የሚገባ ነው እና አንድ ቡድን ወጥን ለመሆን ቢያንስ ቢያንስ በተለይም እንደዚህ ትልልቅ የሚባሉት ቡድኖች አሁን ከአርሰናል፣ ከቼልሲ፣ ከሊቨርፑል፣ ከማንቸስተር ሲቲ የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጥ ለሁሉም ክለቦች ለነኝ ዕዳ ነው። ለማንቸስተር ዩናይትድም ልክ በዛው ልክ ነው እና ማንቸስተር ዩናይትድም አመት በአመት የአውሮፓ ሻምፒዮንስ ሊግ ትኬትን የሚቆርጥ ቡድን ከዛ ደግሞ ጠንከር እያለ እየተዋሃደ ሲሄድ ዋንጫን የሚያነሳ ቡድን እንዲሆን ነው በደጋፊዎችም በራትክሊፍም በአስተዳደሩም ዘርፍ ያሉ ሰዎች ዋነኛ ፍላጎታቸውና ቢያንስ ማንቸስተር ዩናይትድ በአስተዳደር ያሉት ለውጦች ከዛ ወደ ሜዳ ላይ የሚመጡት ለውጦች ተደምረው በአጠቃላይ እነኚህ አብዮታዊ የተባሉት ለውጦች በማንቸስተር ዩናይትድ ቤት እንግዲህ እሳቸው ከመጡ ጥቂት ወራቶች ናቸው፣ ገና መንፈቅም አልሞላቸውም እና እኚህ ሰው የሚፈልጉት ዋነኛ ነገር ቡድኑ ቀስ በቀስ የሚታዩ ለውጦች እንዲመጣ ይፈለጋልና የአስተዳደሩ ጉዳይ አልቋል። የሜዳው ላይ ጉዳይ ተጀምረዋል። የኤሪክ ቴንሃግ ስንብት ወይም ደግሞ ቀጣይነት በቅርብ ቀናት ውስጥ ይፋ ይደረጋል። ማንቸስተር ዩናይትድ አብዮቱ እንደቀጠለ ነው። የዩናይትድ ደጋፊዎች ግን ተስፋቸው ምን ያህል ነው? ብዙ ጊዜ ክረምት ላይ ዝውውሮች ሲደረጉ የክረምት ዝውውር ይታይና ከዛ በሚቀጥለው ዓመት ቡድናችን በእንደዚህ አይነት መንገድ ይቀርባል የሚሉ መላምቶች በደጋፊዎች ዘንድ ይቀመጣል። ለአብነት ያክል ይህን ተጫዋች በማስፈረማችን ግቦች እናገኛለን፣ የተከላካይ ክፍሉ ይሄ በመምጣቱ ምክንያት ጠንካራ የመከላከል ዞን ይኖረናል እያሉ calculation ኖች ይሰራሉና ማንቸስተር ዩናይትድ ግን በተለይም አሁን ከዝውውር ጋር አይደለም ይሄንን ንጽጽር የምንሰራው፣ ራትክሊፍ መጥተው በቡድን ውስጥ እየሰሩት ያለው ነገር ቡድኑን እውነት ወደ ኃያልነቱ ይመልሰዋል ወይ? ወደ ቀደመ ክብሩ፣ ወደ ቀደመ ገናናነቱ በየዓመቱ የአውሮፓ ሻምፒዮንስ ሊግ የሚሳተፍ፣ በየዓመቱ ለፕሪሚየር ሊግ ዋንጫ የሚፋለም፣ አልፎም ተርፎ ደግሞ የፕሪሚየር ሊግ ዋንጫን ወደ ማንሳት የሚቀየርበት ጊዜ በቅርቡ እናየዋለን ብላችሁ ታስባላችሁ ወይ? አሁን ራትክሊፍ በቡድን ውስጥ እየሰሩት ያሉት አብዮታዊ ለውጥ መሰረት አድርጋችሁ ማለት ነው። የእናንተን ምልከታ አጋሩን። እንግዲህ የማንቸስተር ዩናይትዱ ከ25% ድርሻ ባለቤት ራትክሊፍ ግን ቀጣይ ቡድኑ ይተዳደርበታል ያሉትን በርካታ ህጎች ወይም ደግሞ ህገ ደንቦች ይፋ አድርገዋል። ኤሪክ ቴን ሃግ በዚህ ስር የመስራት ፍላጎት አላቸው ወይ? እሳቸው ፍላጎት ውስጥ ቢኖራቸው ቡድኑ ያስቀጥላቸዋል ወይ? ቀጣይ የምንጠብቃቸው ምላሾች ናቸው። በክረምት ማንቸስተር ዩናይትድስ በዚህ ህግ መሰረት እነማንን ያመጣል? በቀጣይ የምንመለከት ይሆናል። ውድ ቤተሰቦቻችን፣ የትንታኔው ፕሮግራማችንን ለሚቀጥሉት ጥቂት ደቂቃዎች ከእኛ ጋር ሆናችሁም ያደመጣችሁ፣ ከጥቂት ደቂቃዎች በኋላ ተመልሰን እንመጣለን። በርከት ያሉ ሀሳቦች እንደዚሁ ከዝውውር ጋር የተያዙና ወቅታዊ ጉዳዮችን እያነሳን ቆይታ እናደርጋለን። ከእኛ ጋር የነበራችሁ like፣ subscribe፣ share ያደረጋችሁን ውድ ቤተሰቦቻችን ከልብ ከልብ ነው የምናመሰግነው። ጥቂት ደቂቃዎች ቆይተን ተመልሰን እስክንገናኝ በያላችሁ በሰላም፣ ፍቅር፣ ጤና ለሁላችሁ በደህና ቆዩን።